ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። ውድ ተመልካቾቻችን እንደምን ሰንብታችኋል? እንደምን ከርማችኋል? በአላህ ሱብሓነሁ ወተዓላ ፍቃድ በባለፈው ክፍል ላይ የጀመርነውን እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም የተልኳቸው ዋና ዓላማ የሆነውና ጥሪያቸውን ዳዕዋቸው ምን ይመስላል ለሰዎች ሲያቀርቡ የነበረው የሚለውን እያነሳን ነበር። ከዛ ውስጥ ደግሞ በተለየ ሁኔታ ስህተት የሰሩ ሰዎች፣ ጥፋት ያለባቸውን ሰዎች እርምት ይወስዳሉ ነቢያችን። የቁርአንም ዋነኛ ዓላማ የሆነው ሰዎች እርምት እንዲወስዱ እንዲስተካከሉ ማድረግ ነው እና በምን መልኩ ነው፣ ምን ላይ ነው ትኩረት መደረግ ያለበት የሚለውን ባለፈው አንስተን ነበር ካስታወስክ ሼህ አሊ። ለምሳሌ ካነሳናቸው ውስጥ ሉጥፍ ይፈልጋል፣ የሚጠሩ ሰዎች እዝነት ይፈልጋሉ፣ ጥንካሬ፣ ብርታት እንደ ጥፋቱ ሁኔታ ታይቶ ነው መደረግ ያለበት። ለምሳሌ አቂዳን የሚያስጥሉ ሲሆኑ፣ ዲን ላይ አደጋ ይፈጥራሉ ብለን የምናስባቸውን አይነት ቃላቶች ትንንሽ ስህተቶችም ላይ አብረን መጠቀም የለብንም የሚል ሀሳብ አንስተን ነበር። ከዚሁ ጋር አያይዘን ደግሞ ኢኽላስ ይፈልጋል የሚል ሀሳብም አንስተን ነበረ። የግል ፍላጎትን ለማርካት፣ ቁሳዊ ፍላጎትን ለማርካት፣ ቡድንተኝነትን ለማግነን ተብሎ የሚሰሩ ጥሪዎች ውጤታማ ሊሆኑ አይችሉም። ከነዛው ከሀሳባቸው ጋር አብረው ይከስማሉ፣ ምናልባትም አላህ ዘንድ ቅጣት ሊያስከትሉም ይችላሉ የሚል ሀሳብ አንስተናል። ሌሎችንም ሀሳብ አይተናል። ከጥንቃቄው ጋር እንዳለ ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም ግን በተግባር ሰዎችን ሲያርቁበት የነበረ ተግባራዊ ተምሳሌት አለና እነሱን እያነሳን ምን አይነት ነገሮች ላይ ነበረ ትኩረት የሚያደርጉት፣ ሰዎችን ለማረም ምን አይነት አጋጣሚዎችን ይጠቀሙ ነበር የሚለውን ኢንሻአላህ ከሱ እንነሳ ዛሬ።
ኸይር፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ከስህተታቸው ሲያርሙ በርካታ ነገሮችን እንደ ጊዜውና እንደ ሁኔታው ከዛም እንደ እውቀታቸው ጭምር ነበር ሲያደርጉ የነበረው። ከዛም ሰሃቦቻቸውን በተመሳሳይ መልኩ ሌሎችን ሰዎች ሲሳሳቱ በዛ መልኩ እያረቁ እንደነበረ አይተናል። ዛሬም ከዛው የቀጠለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አይነት መንገዶችን ይጠቀሙ ነበር የሚለውን እናያለን። አንዳንዴ ለማያቅ ሰው ከሆነ የሚጠቀሙት ሂደት ወይም ምክር ማስተካከያ የረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም እያለፉ ባለበት ሰዓት ላይ ይሄ ፈኽሊዙ ጭኑ ወይም ታፋው ማለት ነው ተገልጦ ነበረ እና ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ገጢ ፈኺዘከ ፈኢነሃ ሚነል ዐውራ፣ የፈለግነው ይችን ነው። ታፋህን ሰትር፣ ሸሽግ ወይም ልብስ ልበስበት አሉት። ምክንያቱ ምንድነው? ህጉን አብራሩለት እዛው ፈኢነሃ ሚነል ዐውራ፣ ከአውራ ከአፍረተ ገላ ስለሆነ በዚህ አይነት መልኩ አስተካክለው ብለው ለማያቅ ሰው ከነ ህጉ ጭምር መንገርም አለብን። ስንነግረውም ደግሞ ኡስሉባችን፣ አካሄዳችን፣ ምክራችን፣ ማስተካከያው የለዘበ ሆኖ ሊረዳው በሚችል መልኩ መደረግ እንዳለበት የሚያሳይም ነበረ። በተጨማሪም አንዴ ሶሃቦቻቸው የእርስ በርስ የቃላት መወራወር ነገር ተፈጠረ። እኛ አንሷሮች ነን፣ እኛ እንደዚህ ነን ምናምን የሚል ማለት ነው። ከአንሷሩ ከኸዝረጅ አካባቢ የነበረው የሆነ ቃል ሲያወጣ የኛ ዘር እንደዚህ ያደረገ ከዚህ በፊት እንደዚህ የነበረ ሲል የአውሶችም እንደዚህ የሆነ ቃላት አመጡ። የሆነ ሶሃባ ተነሳና ከእኛ ጎሳ ከሆነ እንመክረዋለን፣ ከነከሌ ጎሳ ከሆነ ደግሞ አንገቱን ቀልተን ቆርጠን ነው የምንጥልለት አለ። በዚህ መካከል ላይ ነገሩ ተባባሰና አንተ የሆነች ሴት አንተ እንደውም የጃሂልያ አስተሳሰብ ገና አልለቀቀህም፣ እስከዛሬ በነበረበት ሰዓት ላይ ቆንጆ ሀሳብ እንደነበረ ጥሩ እምነትም የተስተካከለ እንደሆነ እናይ ነበር። ዛሬ ግን የሆነች ነገር ያለቀቀች ነገር አለች አለችና ሴቷም ተንኮስ ስታደርግ በመካከል ላይ ረሱል ሰለላሁ ዐለይሂ ወሰለም ሰሙ። በመካከል ረሱል ሰለላሁ ዐለይሂ ወሰለም ወጡና ደዑሃ ፈኢነሃ ኸቢሳ አሉ። እሷ ይሄ ያነሳችሁት የዘረኝነት ወይም ደግሞ የመሰዳደቡ የጀብደኝነት ነገር ያለበት ቃላት መወራወሩ በጣም መጥፎ አስጸያፊ እንዳውም ጥንብ ናትና ተው ብለው ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ አረሙ። ምክንያቱንም ጭምር ማለት ነው። አንዳንዴ በዚህ አይነት መልኩ የሚያርሙበት ስላለ እኛም መጠቀም ብንችል ነው።
Principle ኦቹን ማስታወስ፣ የእስልምናን መሰረታዊ ህጎች ወይም መርሆችን ማስታወስ ሰዎች እንደተባለውም ሊያርም ይችላል። ሙስሊሞችን ነቢያችን ዓለይሂ ሰላቱ ወሰላም ሙሃጅርና አንሳር ብለው ሲከፍሏቸው በእርግጠኝነት የቡድንተኝነት የዘረኝነት እሳቤ እንዲፈልቅበት አይደለም።
ሰለላሁ ዐለይሂ ወሰለም።
ሙሃጅርነት ማለት እኮ በራሱ የተከበረ ቃል ነበር። አንሳር ማለት የተከበረ ቃል ነበር። ለአላህ ብሎ የተሰደደ፣ ለአላህ ብሎ የተሰደዱ መጠጊያ ያጡትን አካሎች ያስጠጋ የሚል አይነት ሀሳብ ነው ያለው። የተከበረ ቃል ነው። ግን አጠቃቀሙን ስታስተው መብደኡን ሲለቅ፣ መርሁን ሲለቅ ግን አደገኛ ይሆናል።
መርሁን ሲለቅ
አሁን በዚሁ ሐዲስ ላይ መብደእህን ካስታወስከው ራሱ ይመለሳል ሰው።
መመለስም መታረቅም አለበት።
አንተ እኮ ሙስሊም ነህ፣ የእስልምና ስርዓቱ ህልውናው የቆመው በዚህ ላይ ነው ብለው ነቢያችን ማስታወሳቸው በጣም ትልቅ መልእክት ነው። እኔ ሌላ ከነቢያችን ዓለይሂ ሰላቱ ወሰላም እንደ መርህ አድርገው ሲጠቀሙት የነበረው ሰዎችን ለማድረግ ፍጥነታቸው ነበር።
ሰለላሁ ዐለይሂ ወሰለም።
በጣም active ነበሩ፣ ንቁ ተከታታይ ነበሩ። ሰዎች ዙሪያቸው ላይ ምን እየሰሩ እንደሆነ ይገባቸዋል እና የሆነ ክፍተት እንደተሰራ ካዩ አያልፉም። በጣም አፋጣኝ እርምጃ ይወስዱ ነበር። እንደ ምሳሌ ልናነሳው የምንችለው የሶስቱ ሰዎች ካስታወስክ ነቢያችን ዓለይሂ ሰላቱ ወሰላም ቤት ይመጡና ይጠይቃሉ።
ሰለላሁ ዐለይሂ ወሰለም።
ያው ነቢያችን እንዴት ነው የሚሰሩት፣ ምንድን ነው የሚያደርጉት ቤል ሲባሉ ያው ተነገራቸው። ሌይል ሰላቱ እንደዚህ ነው፣ ምንድነው የቀን ውሏቸው እንደዚህ ነው የሚል ቤተሰቦቻቸው ሚስቶቻቸው ይነግሯቸዋል። እና ከአነሁም ተቃሉዋል፣ አሳንሰዋል የነቢያችን ዓለይሂ ሰላቱ ወሰላም ዒባዳ ማነስ አንሶ እኮ አይደለም።
አይተው
ያነሰባቸው ለምንድን ነው? ወቀድ ገፈረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር ብለው ስላሰቡ ነው።
የራሳቸው ስራ ነው ያነሰባቸው ሰዎች።
አዎ ሰዎቹን ሲያዩት የነቢያችን ሰለላሁ ዐለይሂ ወሰለም ከመማራቸው ጋር ምንም አይነት ነገር ቢሰሩ እንኳን አይሰሩም ወንጀል ግን ቢሰሩ እንኳን አላህ ምሯችኋል ከተባለ ማባሉክኛ ከሆነ እንዴት ነው አሉና ከአነሁም ተቃሉሃል አሳነሷት።
እኛ
ስለዚህ የኛ ስራ ከዚህ የላቀ መሆን አለበት። ምክንያቱም እኛ ብዙ ወንጀል አለብን፣ ብዙ ስህተት አለብንና የበለጠ መስራት አለብን ወደሚል እሳቤ ወስደው ሶስቱም የተለያየ ብዙ ጊዜ ተደጋግሞ የሚነሳ ሐዲስ ስለሆነ ማለት ነው።
ብዙ ነገር አለብን።
ይሄ አንደኛው እጾማለሁ አላፈጥርም፣ አንደኛው እቆማለሁ አልተኛም፣ ሌላኛው አላገባም አለ፣ አትዘወጁ ኒሳ አለ። ነቢያችን ዓለይሂ ሰላቱ ወሰላም በጣም በፍጥነት ሄደው ወደ ኹጥባ ሚንበራቸው ላይ ገቡ።
ሰለላሁ ዐለይሂ ወሰለም።
ሰዎቹንም አንቱም ቁልቱም ከዛ ወከዛ እናንተ ናችሁ እንደዚህ ያላችሁት አሏቸው። ቃሉ ነዓም። ምክንያቱም እንደነሱ እይታ ስህተት አይደለም ይሄ እና ትክክል ነው እንደዚህ ብለናል አሏቸው። ነቢያችን ዓለይሂ ሰላቱ ወሰላም እናንተ ያላያችሁት ጃኒብ አለ ብለው አሳዩአቸው። እናንተ እኔ መግፉር መሆኔን ያያችሁት ያላያችሁኝ ግን አትቃኩም ለሁ መሆኔን ነው። እኔ ከእናንተ የተሻለ አላህን የምፈራ ከእናንተ የተሻለ አኼራን የማውቅ ነኝ። አሁን በሌላ ጃኒብ ስታየው ደግሞ ነገሩን ነቢያችን ዓለይሂ ሰላቱ ወሰላም ይበልጥ ትልቅ ዒባዳ እንደሰሩ እንድታይ ያደርጋቸዋልና ይሄን ያስታውሷቸው።
ሰለላሁ ዐለይሂ ወሰለም።
ላኪነኒ ይሄ ከመሆኑ ጋር አሱሙ ወኡፍጢር እጾማለሁ አፈጥራለሁ፣ አትዘወጁኒ ሴቶች አገባለሁ፣ ምንድነው ሌሊት እቆማለሁ ወአናም ተኛለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ አሏቸው። ቁርጥ አድርገው ነገሯቸው። ከእኔ ሱና ያፈነገጣችሁ ከሆነ የኔ አይደላችሁም ማለት ነው፣ ሌላ ዓላማ ይዛችሁ ካልሆነ በስተቀረ ይኸው እውነታው ይሄ ነው ብለው በጣም በፍጥነት ነበር ያሳውቋቸውና ህርምት ላይ ነገሮች እንዳይስተካከሉ ከሚያደርጋቸው አንደኛው ይስተካከላል እየተባለ መታለፍ ነው።
ጊዜ የምንሰጣቸው ከሆነ አንደኛ ሰዎች ይላመዱታል፣ ሁለተኛ ደግሞ በሰዓቱም ካልሆነ ጥቅም አልባ ይሆናል። ወዲያውኑ መደረግ እንዳለበት የሚያሳይም ነው።
አዎ ነገ ይታረማል፣ ከነገ ወዲያ ይታረማል ምናምን እየተባለ ሲታለፍ ረጅም ጊዜ ይወስዳል። ስትነግረውም እስከ ዛሬ የት ነበርክ አይነትም እኮ መከፋት ያመጣል። ምን ዛሬ ነው ወይ እኔ ችግር የታየ ይልሃል። ምክንያቱም 2 ቀን 3 ቀን አይተው ስለነበር የሆነ ነገር አስበህበት ካልሆነ ዛሬ ለምን መጣ ይልሃል። ነቢያችን ዓለይሂ ሰላቱ ወሰላም እንደዚሁ አንድ ለምሳሌ ስራቸውን የሚያሳይ መስጂድ ውስጥ ጎንበስ ብሎ የገባው ሰውዬ ሩኩዕ አድርጎ ሩኩዕ እንዲያልፈው አልፈለገም።
ሰለላሁ ዐለይሂ ወሰለም።
ጎንበስ ብሎ እዛው ሩኩዕ አድርጎ አዎ እንደዛ የተራመደ ገባ።
አስቀድሞ ከውጭ ማለት ነው።
እንትን አሉት፣ ምንድነው ልቡን ጠበቁለት እኮ ግን ላተዑድ አሉት።
እንዳትመለስ እንዲህ አይነት ነገር እንዲያስጠላ
እንዳይለመድህ አሉት። ይህንን ሁለተኛ እንዳይለመድህ አሉት። አላለፉትም። ሰላት የሳተውንም ሰውዬ እንደ ምሳሌ ልትወስደው ትችላል። ያጣደፋት ይመጣል፣ ይነግራቸዋል። ሰግጃለሁ፣ ሰላም አለይኩም ወአለይኩም ሰላም፣ ሰሊ ፈኢነከ ለም ቱሰሊ፣ አልሰገድክም፣ ሂድ ተመለስ።
ለምትሰሊ
ይሰግዳል፣ ይመለሳል። አንተ አልሰገድክም፣ ሂድ። ሶስት ጊዜ ካመላለሱት በኋላ አመነ። እሱም ስህተቱ በቃ እኔ ትክክል አይደለሁም፣ አንተ አስተምረኝ፣ እኔ ማውቀው ይሄንን ነው አላቸው። የዛኔ ሰላት ይሄ ነው ይሄ ነው ይሄ ነው ብሎ አስተማሩትና አንዳንዴም ሰዎችን እርቅ እንዳይወርዱ ወይም እንዳይስተካከሉ የሚያደርጋቸው አለመፍጠናችንም ሊሆን ይችላል ነው። አላሁ አዕለም።
አንዳንዴ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከሚጠቀሟቸው የማስተካከያ ሂደቶች ምክሩ እንዳለ ሆኖ በተደጋጋሚ ቃላቶችን ደጋግመው ደጋግመው ለሰሃቦቻቸው ይነግሩ ነበረ።
ሰለላሁ ዐለይሂ
ተክራር፣ ከዛም አለፍ ሲል ደግሞ ነገሩን ክብደቱን ለማሳየት ተኽዊፍ የሚባላል ማስፈራራት፣ ነገሩ ከባድ እንደሆነ የሚጠብቀውን ነገር ማለት ነው። ከዛ መካከል ኡሳመት ኢብኑ ዘይድ የሆነ ዘመቻ ላይ ሂዶ በነበረበት ሰዓት ላይ የሆነን ሰው ገደለው። የገደለበት ምክንያት መጣና ሰውየው ከመጣ በኋላ ለኡሳማ ላኢላሃ ኢለላህ የሚል ቃል ተናገረ። ያኛው ካፊር የነበረው ኡሳማን ሲያይ፣ ሰይፉን ሲያይ ላኢላሃ ኢለላህ የሚል ቃል ሲያወጣ ኡሳማ ምን አደረገ? በውስጡ ያሰበው ይሄ ሰውዬ የእውነት ላኢላሃ ኢለላህ የሚለውን አምኖበት ተቀብሎት ስላላህ ልዕልና ወህዳንያ ለመመስከር ሳይሆን የኔን ሰይፍ ሲያይ አንገቱን እንደምቀላው ሲያውቅ ፈርቶ ነው፣ ከዚህ ለመጠለል ለመዳን ብሎ ነው የሚል ሐሳብ ስለነበረው ገደለው።
ፈርቶ ነው።
ከዛ በኋላ የተለያዩ ሪዋያዎች አሉ። አንዳንዶቹ ለረሱል ሰለላሁ ዐለይሂ ወሰለም ተነገራቸው፣ ኡሳማ ገሎታል እንደዚህ እንደዚህ እያለ ለረሱል አላህ ገሎታል የሚልም አለ። ግን ራሱ ኡሳማ መጣና ነገሩ ሲከነክነው ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። ያ ረሱላላህ ላኢላሃ ኢለላህ ብሎ እኮ መጣና ገደልኩት ብሏል። አዎ። ላኢላሃ ኢለላህ እያለ ገደልከው? አዎ። ረሱል ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ ነገ ሲመጣ ነገ የውመል ቂያማ በሱ ምክንያት ተከሰህ ስትመጣ ምን ትመልሳለህ የሚል ነገር ነገሩት።
ሰለላሁ አላህ
ከዛም ወፊ ሪዋየቲን አፈላ ሸቀቅተ ቀልበሁ፣ ቀልቡን ሰንጥቀህ ልቡን ሰንጥቀህ የእውነት ላኢላሃ ኢለላህ ያለው ለአንተ ሰይፍ ፍራቻ ነው ወይስ አምኖበት ነው የሚለው ረሱል ሰለላሁ ዐለይሂ ወሰለም በተደጋጋሚ ሶስት ጊዜ ሁለት ጊዜ ደጋገሙለት ለኡሳማ ማለት ነው። በዚህ መካከል ውስጡ ስለተሰማው የሰራሁት ስህተት ከባድ ነገር ነው የሚል ነገር ተሰምቶት ያ ረሱላላህ አስተግፊር ሊ፣ እንደው ምህርታ ብትጠይቅልኝ እኔ ተጸጽቻለሁ፣ ነገሩ ግን ከባድ ስለሆነ በእርስዎ በኩል ማህርታ ቢጠይቅልኝ ብሎ ለረሱል ሰለላሁ ዐለይሂ ወሰለም ነግሯቸዋል። በዚህ አይነት መልኩ ሰዎችን ስናደርግ በተዝኪራው አንዴ ብቻ ነግረናል። ለምንድን ነው የሚባለው? ካፊ ይቅር ነው የሚባለው። ለዛ ነገር ነግረን ከዚህ ቀደም ነግሬዋለሁ፣ አሁን ላይ በሚዲያ የሚሆን በምን አውጥቼ እንደፈለገ ስሙን ማጥፋት ነው የሚል ሐሳብ ያላቸው ሰዎችም አሉ። ግን ረሱል ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ እየደጋገሙ እያስፈራሩም ማስታወሻም እያደረጉ ነበረ ይሄ የሚፈቱበት መንገድ።
ዋና ዓላማው ማረም ስለሆነ እኮ ነው። ሱብሒ ላይ አሊፍ ላም ሚም ብሎ ጀመረባቸው። በጣም ረዘመ፣ ሰለች። አንደኛው አቋርጦ ሁሉ ሄደ አይደለ? በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሙነፊር ነህ እንዴ አሉት።
ሰለላሁ ዐለይሂ ወሰለም
ሙነፊር ልታባረር ነው እንዴ ከመስጂድ የመጣኸው አንተ? ይሄ ሁሉ ሰዓት እንዴት ታስረዝምባቸዋለህ? ብለው በጣም ደጋግመው ደጋግመው። ስለዚህ አንዳንድ ጊዜ ሀሳቦች መደጋገማቸው በራሱ አዎ ፈታኑን ፈታኑን ብለው ሰዎችን ልትበትናቸው ነው እንዴ ከመስጂድ ልታባረር ነው እንዴ መጣ ኢማም ተደረግክ ብለው በጣም አጥብቀው ነግረውታልና አንዳንድ ጊዜ መደጋገም ራሱ እንደ መፍትሄ ሊሆን ይችላልና ነቢያችን ዓለይሂ ሰላቱ ወሰላም ከሚጠቀሟቸው የዳዕዋ አይዋ
አዎ አፈታኑን አንከ የሚሉ እኮ አሉ። አስሉ እኮ ተይሲር ነው እስልምና። ነማ ቡዒስቱ ተዕሲር በሰዎች ላይ ለማክበድ ለመስበር አይደለም አላማው። እስልምና እኮ ራሱ ዩስር ነው።
ለማድረቅ ነው። ኢንሻአላህ ትንሽ ሰዓት እረፍት እንስጥና ተመልሰን ሀሳቦችን እንመለስባቸዋለን። ውድ ተመልካቾቻችን ሀሳባችን አልተቋጨም። የተወሰነ ሰዓት እረፍት አድርገን ተመልሰን እንመጣለን። ተመልሰን መተናል። ከእረፍት በፊት ሼህ አሊ እንግዲህ እያነሳ ነው የነበረው ከማስተማሪያ መንገዶች ወይም ሰዎችን ስህተት ከማረቂያ መንገዶች አንደኛው ነገሩ ሳይስፋፋ በፊት በጊዜ መቅጨት ነው። መስመር ከመሳቱ በፊት፣ ከመለመዱ በፊት ማህበረሰብ መካከል በጊዜ መቅጨት ነው ብለናል። በሁለተኛነት ደግሞ እያነሳን የነበረው መደጋገም ይፈልጋል። በቃ የራሱ ጉዳይ ነግሬዋለሁ፣ ወማ ዐለይና ኢለል በላግ። እቺን ቁርአን ያለ አግባብ የሚጠቀማት ብዙ ሰው ስላለ ማለት ነው። ምን አገባኝ፣ ያው አድርሻለሁ፣ ከዚህ በኋላ የምትከተል ከሆነ ተከተል፣ ካለበለዚያ የራስህ ጉዳይ አፍንጫህን ላስ ተብሎ ይተዋል። ከአነሁ ምንም እንደማይመለከተን ተደርጎ ማለት ነው። እና መደጋገም ይፈልጋል። አንዳንዴ ተኽዊፍም ይፈልጋል። ቅድም እንደተባለ አፈታኑን አንተ ምንድን ነው ዓላማ መፈተን ነው እንዴ ሰው ምናምን ብለህ ልታስፈራረው ልታስደነግጠው የሚደነግጥ ሰው ከሆነ መቼስ ማለት ነው።
ማጥናትን ማክበድን እኮ ሁሉም ሰው ይችላል። ማግራት ነው እንጂ የማይቻለው። እንደው አንዳንድ ዓሊሞች ዓሊም ማለት ለእስልምና በደንብ እስልምናን ተረድቶታል ማለት የሚቻለው ይላሉ። ከከባድ ውስጥ ሰዎች እየከበዳቸው ያለውን ነገር በደንብ እስቲንባጥ አድርጎ ለህይወታቸው በሚስማማ መልኩ ሸሪዓውን ሳይጥስ ማግራራት የሚችል ነው። ኢጅቲሃድ ደረጀተል ኢጅቲሃድ አድርጎ እስቲንባጥ አድርጎ አመጣ የሚባለው ይላሉ። ማጥበቅማ ችግር የለውም። ይሄን የሰራ ሐራም ነው፣ እንደዚህ ያደረገ ክልክል ነው እያልክ ማለት ትችላለህ ማንኛውም ሰው።
ቡዒስቱም ሙየሲሪነ ወለም ትቡዓሱ ሙዓሲሪን፣ ታስጨንቁ አይደለም የተላካችሁት የሚል መልእክት ነው ያላቸው ነቢያችን።
ሙዓሲሪን
እና የእርምት ዓላማው ሰዎች ቀለል ብሏቸው ዲናቸውን እንዲኖሩ፣ በተቻለ መጠን ደግሞ እንዴት አድርገው ነው ይህንን ስህተታቸውን ሊያርቁ ሊስተካከሉ ሊመለሱ የሚችሉት የሚለውን ማሳየት ነው እንጂ ማሳበድ አይደለም። የታባቷ እንትን አደረግኩት አዋረድኩት የሚል እንደዚህ አይነት የእርካታ ስሜት ሊሰማን አይገባም። ሀቂቃውን ሰዎች ታርመው ስናይ ነው ውስጥህ ላይ የተለየ ስሜት ወይ የደስታ ስሜት ምናምን የሚሰማ መኖር ያለበት እንጂ ስለተሰበረ፣ ስለተከፋ፣ ስለተበሳጨ አይደለም መሆን ያለበት። ከዚህ የተጨማሪ ነቢያችን ዓለይሂ ሰላቱ ወሰላም ሰዎችን አንዳንድ ጊዜ ክፍተታቸውን በጥልቀት ከማየታቸው የእሳቤ ችግር ይሄን እንደወለደውም ያውቁ ነበር።
ሰለላሁ ዐለይሂ ወሰለም
ማለት ከእንትኑ ይልቅ ይሄ ምንድን ነው አሁን ከተሰራው ስራ ይልቅ ለምን ሰራው ብለህ መጠየቅ እኮ ይጠይቃል።
አመለካከቱ
ለምንድን ነው ይሄን እንዲያደርግ ያደርገው? ምንድን ነው? የገንዘብ ችግር ነው ይሄን ያሰራው? የእውቀት ችግር ነው? ምንድን ነው ውስጡ ጭንቅላት ውስጥ እየተሽከረከረ ያለው ነገር ምንድን ነው የሚለውን ማሰብ ይፈልጋል። አንድ ሰሓባ መጣና ኋላ ነቢያችን ዓለይሂ ሰላቱ ወሰላም ጋር እስልምናን ተቀበለ። ከህሚሰል ሂላሊ ይባላል። ኋላ ተቀበለ እስልምናን፣ ወደ ሀገሩ ሄደ። ከዓመት በኋላ መጣሁኝ አለ ነቢያችን ጋር። አላወቁኝም አለ።
ሱብሓነላህ
አላወቁትም። አይተውት ፈረደ በሰረሁ አለ።
ደጋግመው አዩት።
አመላለሱብኝ የሆነ ነገር። አንዳንዴ ሰውን አውቀኸው እሱ ነው አይደል ማን ነበር የምትለው አይነት አለ። ከእግሬ እስከ ጭንቅላቴ ደጋግመው አዩኛል፣ ሊያስታውሱኝ አልቻሉም አለ። ማን ነው ይሄ ሰውዬ? ከዛ አላስታውሱኝም እንዴ አፈላ ተዝኩሩን ያልኳቸው አላስታውሱኝም። መን አንተ አሉኛል። አይ አኺ ተቀይሯል totally ሰውዬው። ማነህ አሉት። ከህሚሰል ሂላሊ እና ምን ሆንክ አሉት። ገርጥቷል ሰውነቱ በጣም ተለዋውጧል።
ተለውጧል።
ምን ሆንክ ታዲያ አሉት። አንተን ከተለየው ጊዜ ጀምሮ በቀን በልቼ አላቅም አላቸው።
ሱብሓነላህ
እንዳለ የጾመ ነው አመት እስከ አመቱ ማለት ነው። አንተን ከተለየው ጀምሮ ሌሊቱ እንዳለ እየሰገድኩ ነው እያሳለፍኩት ያለው አላቸው። ኋላ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ራስህ እንድትቀጣ ነው እንዴ ያዘዘህ አሉት።
ሰለላሁ ዐለይሂ ወሰለም
እንድትቀጣ ነው እንዴ እንደዚህ እስከምትለወጥ እስከምትገረጣ ድረስ እንድትሆን ነው እንዴ ያዘዘህ? አይ አስተሳሰብ ላይ ባህታዊነት የእስልምና አካል ነው ብሎ ወስዶታል።
ብሎ ወስዶታል።
በቃ እሱ ራሱን ማንገላታት፣ ነፍሱን መቅጣት ምናምን እንደዚህ መድከሙ አላህ ዘንድ የበለጠ ደረጃ ያስገኛል ብለው አስበውት። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ያከሙት እሳቤውን ጭምር ነው። ስህተቱ ላይ እንዴት ይሄ ሁሉ ታደርጋለህ? ይሄ እኔ አስተምሬሃለሁ ምናምን ብለዋል። እሳቤ ይሄ ስለሆነ ነው ይሄን የሳትከውና ሱም ሸህረ ረመዳን ረመዳንን ወር ጹም አው ከማ ቃል ሸህረ ሰብርን ጹም አሉት።
ሸህረ ሶብራ
ከዛ ፊ ኩሊ ሸህሪን የውመን አሉት። ከዚህ በኋላ ባለው በእያንዳንዱ ወር ላይ አንዳንድ ቀን ይበቃሃል አሉት። إني أطيق أكثر من ذلك እኔ እችላለሁ፣ ይሄን ከዚህ የበለጠ እችላለሁ አላቸው። መርሐባ ሱም شهر الصبر ثم في كل شهر يومين አሉት። እሺ ሁለት ቀን አድርጌልሃለሁ በየወሩ ሁለት ቀንና ረመዳንን ጹም አሉት። أطيق أكثر من ذلك አለ እችላለሁ ከዚህ ሶስት ቀን አሉት።
ተቀብሎ ሄደ። ሌላኛው ታሪክ ላይ ደግሞ እችላለሁ ሲል ሲጨምር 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 መጨረሻ ላይ ምን አደረሱት? አንድ ቀን ጹም፣ አንድ ቀን አፍጥር አሉት። እኔ ከዚህ በላይ እችላለሁ አላቸው። لا أكثر من ذلك አሉ። ከዚህ በላይ የተሻለ የሚባል የለምና እዚህ ጋር መቆም አለብህ ብለው እሳቤውን ማረቅ ወይም አመለካከቱን ማረቅ ሰዎችን ስህተታቸውን እየለቀሙ ከማረቅ ይልቅ ይሻላል። አንዷ መሰረታዊ እሳቤ ስታርመው ከስር የሚሰሩት ነገሮች በሙሉ አብረው እንዲስተካከሉ ይሆናልና የእሳቸው አንደኛው ዘዴያቸውም ይሄው ነበር።
የአመለካከት መዛባት ብዙ ነገሮችን ያዛባል። ለእኛም ይከብዳል፣ ለሌላውም ይከብዳል። ሐቅ ያላቸውንም ሰዎች እንረሳለን። በሌላም እኮ ዘገባ ላይ إن لنفسك عليك حقا ولأهلك عليك حقا የተባለም ሰሃቢ አለ። ያው በጣም ከሁኔታው ብዛት የሆነች ሴት መጣችና ለረሱል ሰለላሁ ዐለይሂ ወሰለም ኒዕመ ረጁሉ ፉላን አለች። ያው ቀጥታ እንደወረደ ለመናገር ቢከብዳትም እከሌ እኮ በጣም መልካም ሰው ነው፣ ማሻአላህ ሌሊት ይቆማል፣ ወላ የራና እንዲያው አንድ ቀንም ዞር ብሎ አያየንም አለች። ረሱል ሰለላሁ ዐለይሂ ወሰለም ኪኔዋ ይሄ የምትጠቁመው ነገር ገባቸውና ስትጠይቅ በቃ ያለው አሁን ተመሳሳይ እንደሚያደርገው ሰው ሌሊቱን ሙሉ ላላህ ይቆማል፣ ቀኑንም ይጾማል፣ ያው አግብቷል፣ ነገር ግን የለም ሁሉ ነገር ረስቷታል። እና ረሱል ሰለላሁ ዐለይሂ ወሰለም ለአንተም ሐቅ አለ፣ ነፍስህም ሐቅ አላት። ነፍስህንም መንከባከብ፣ መብላት ያለበት መብላት አለበት፣ መጾም ባለበት ሰዓት ላይ መጾም አለበት፣ መቆም ባለበት ሰዓት ላይ መቆም አለበት። የቤተሰብም ሐቅ አታጓድል። አንዳንዱ ሰው ቃሲር የሆነ፣ ቃሲር ማለት ምን ማለት ነው? ለራሱ ብቻ ዒባዳው ራሱ ላይ ብቻ ያለ ማለት ነው። ለሌላው ማህበረሰብ መተላለፍ የማይችል፣ ለቤተሰቡ መተላለፍ የማይችል፣ ለማህበረሰብ መጥቀም የማይችል ይሆንና ራሱን ተጎድቶ ሌላውን የሚጎዳበት አጋጣሚ ይኖራል እና የአስተሳሰቡ መታረቅ አለበት። በነገራችን ላይ በሰሃቦቹ ዘመን ብቻ አይደለም፣ በእኛ ዘመንም በርካታ የአመለካከት ችግሮች እስልምናን ከመስጂድ እንዲያወጣ ያደረጉበት፣ በቃ የእስልምና አስተሳሰብ እዚሁ ብቻ ታጥሮ የቀረ በየትኛውም ቦታ ላይ መውጣት የማይችል እስከሚመስል ድረስ የሚያደርጉ አሉ። ይሄ የፊክራ የአስተሳሰብ ችግር ይመስለኛል እና መታረቅ አለበት። ረሱል ሰለላሁ ዐለይሂ ወሰለም ያረቁበትን መንገድ ስናይ ደግሞ በጣም ይሄ ብልህነት በተሞላበት ሁለተኛ እንዳይደግም በሚመስል መልኩ ነው የተደረገውና ይህም ጥንቃቄ የሚያስፈልገውም ነው ማለት ነው።
የዳዕዋ ሀሳቢያችንም ራሱ ይጎዳናል። ሀቂቃ የዳዕዋ ሀሳቤ ራሱ መበላሸቱ እኮ ብዙ ዋጋ አስከፍሎናል ይመስለኛል እኔና ዳዕዋ ማለት ወሬ ብቻ ሆኖ መቅረቱ በራሱ እኮ የእሳቤ ስህተት ነው። ዛሬ ዘመን ላይ ብታየው ነቢያችን ዓለይሂ ሰላቱ ወሰላም ከንግግር የበለጠ ብዙ መንገዶች አሳይተውናል፣ ዳዕዋ ልናደርግበት የምንችል ማለት ነው። አንድ ታሪክ ላይ እንደተነሳ አቡ ጀህልን በሌሊት በር ተንኳኳበታል። በሌሊት እና ኃይለኛ ዝናብ አይነት ነገር ነበር የዛ ጊዜና ማን ነው በዚህ ሰዓት በጣም አሳሳቢ ካልሆነ በስተቀር ሊመጣብኝ አይችልም ብለው በቃ እርግጠኛ ሆነ አሉ ሰውየው እንትን አቡ ጀህል። ኋላ በር ስከፍት ነቢያችን ናቸው የመጡት ማለት ነው። ምን ነው እንትን ውስጥ ሆነ ጀሀነም ውስጥ ሆነ ስትንገላታ ምን ሳስበው አስጨነቀኝ አሉት። ይሄን ላስታውስህ ልመክርህ፣ አሁን ከምትነግረው ንግግር ይልቅ ዙሪያው ያለው ነገር ራሱ ይገዛል። ለአንተ ይሄን ያክል የሚያስብልህ ሰው፣ የሚጨነቅልህ ሰው፣ በሌሊት የሚጓዝልህ ሰው ሲሆን ልትቀበለው ይቀልልሃል። እያጠመደህ እንደሆነ ካወክስ የት አባቱ የኔን እንትን አይደለም እየተከተለ ያለው ብሎ ሊጥልህ እያሰበ እንደሆነ ዳዕዋ እያደረገልህ ስታስብና እኔን ሊታደገኝ ነው የሚል አይነት sense ኡ ራሱ የምታወራበት ቋንቋዎቹ ምኖቹ ራሱ ሲለወጡ የዳዕዋ ስኬትህም ይለወጣል። እና ፊክርን ስናስብ ወይም እሳቤን ማስተካከል ስን ዳዕዋ የሚያደርገው ሰው ራሱ እሳቤው መለወጥ አለበት።
አዎ፣ ከዚህ ዳዕዋ ስናደርግ ወይም ስህተቶችን ስናርም ሁዱ ይፈልጋል። በተለይ የተሳሳተውን ሰው የምናደርግበት የምንነግርበት መንገድ ማለት ነው። ለዚህ ከሶሐቦቻቸው ጋር በነበረው ረሱል ሰለላሁ ዐለይሂ ወሰለም እኔ የእሳቸው ታሪክ በተደጋጋሚ ይገርመኛል። የመስጂድ ላይ መስጂድ ግቢ፣ መስጂድ ቅጥር ግቢ፣ መስጂድ ውስጥ ሽንቱን የሸና ሰው ታስታውሳለህ፣ በተደጋጋሚ የሚነሳ ማለት ነው። እና የዛን ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ጋር ተዓሩፍ ካደረገ በኋላ የተወሰነ ዳዕዋ ካደረጉት በኋላ ሲመለስ እሱ አብሮ ግመል ጋር ነው የሚውለው፣ አራቢ ነው። ተነሳና ሽንቱን ወደዛው መስጂዱ በር አካባቢ ላይ ሸና። ሁሉም ሶሃባ በዛ ሰዓት ላይ የነበረው ሶሃባ ፈዘጀሩሁ ፈዘመሩሁ ወፊ ሪዋያቲን ረሱል ሰለላሁ ዐለይሂ ወሰለም ሲቀሩ ሁሉም ሶሃባ ሰደበው፣ በጣም አመናጨቀው። ረሱል ሰለላሁ ዐለይሂ ወሰለም ግን ተውት፣ ደዑሁ፣ ምንም ነገር አትበሉት ይጨርስ ብለው ሷሃቦቻቸውን አረጋጉ። ከተረጋጋ በኋላ ረሱል ሰለላሁ ዐለይሂ ወሰለም ያንን ሰው ጠርተው መስጂድ የተገነባው አገልግሎቱ ለዚክር፣ ለሶላት መሰል ነገሮች፣ ቁርአን ለመቅሪያ፣ ዲንን ለመማሪያ እንጂ ለእንዲህ አይነት ነገር አይደለም። እኔም ደግሞ ሳላውቅ ነው ያ ረሱላላህ። እንዲያውም በሌላ እንትን የረሱል ሰለላሁ ዐለይሂ ወሰለም በረሱል ሰለላሁ ዐለይሂ ወሰለም ፍቅር ከመደመሙ የተነሳ እንዲህ አይነት እስካሁን በህይወቴ እንዲህ አይነት አስተማሪ አዛኝ የሆነ ገጥሞኝ አያውቅም ብሎ ለረሱል ሰለላሁ ዐለይሂ ወሰለም የመሰከረበት አጋጣሚ አለ። አንዳንዴ ከዳዕዋ ስናደርግ መቆጣት፣ መሳደብ፣ ሰዎች ላይ ማጥናት የሚመስለን ሰዎችም አለን። ሀቂቃ አብዛኛውን ዳዕዋ ስታይ እንደዛ ኡስሉባችን የአመለካከት ችግር ሊሆን ይችላል። በርካታዎቹ እንደዛ ናቸው። ሰውን ስለሰደብ፣ ስለጮህንበት፣ የሆነ ነገር ስላደረግን የሚመለስ አይደለም። የረሱል ሰለላሁ ዐለይሂ ወሰለም ሂደትም የሚያስተምረን የሚያሳየን ይህን ኡስሉብ ሲጠቀሙ ነው። እና በዛ ብናደርግ
ዋና የመስመር የዳዕዋ መስመር አይሁን ነው እንጂ መቆጣት መቼስ
አይቀርም። እሱማ
ሊኖር እኮ ይችላል። ግን የዳዕዋ ዋና መገለጫ ሆኖ ሲመጣ ግን አደጋ ነው። ማለት እከሌ ዳዕዋ አደረገ ከተባለ መጀመሪያ የምጠብቀው ጭንቅላት ላይ ምንድን ነው? ይሄ ሰው ተረጋግቶ ሀሳቡን እያስረዳ ወይ ደሊል እየነገረህ ምናምን ነው ወይስ ጭንቅላትህ ላይ እከሌ ሲባል immediately ጭንቅላትህ ላይ የሚመጣው መወጋገዝ፣ መሳደብ፣ ማቅለል፣ የሰዎችን ነውር መዘርጠጥ ምናምን ነው ወይ ጭንቅላትህ ላይ የሚመጣው ነው? ነቢያችን ዓለይሂ ሰላቱ ወሰላም አሁን እንዳልነው በጣም የሚያበሳጩ፣ የሚያስጨንቁ፣ የሚያናድዱ ነገሮች ገጥሟቸው በጣም ረጋ ብለው ነበረ የሚያውሱ። የሚቆጡባቸው ቦታዎች እኮ አሉ። ግን የዳዕዋቸውን ጥቅል ብትወስደው ምን ያክል percent ነው የሚሆነው ነው ቁጣ ያለባቸው የተበሳጩባቸው ጊዜያቶች፣ ከቁጣቸው በኋላ ደግሞ ተመልሰው የሚመጡበት ሰዎችን የሚያረጋጉበት መንገድ ምን ያክል ነው ነው? እና እኔ አሁን ቁጣ የሒክማ አካል አይደለም አንልም። እኔ በግል እንደማምነው ቁጣ የሒክማ አካል የሚሆንባቸው ጊዜያቶች ይኖራሉ። ግን ሁሌ ግን አይደለም። የከሌ ኡስታዝ አሊ ዳዕዋ ሲያደርግ እንዴት ነው ተብሎ ሲታይ ሻሊ እንትኑ ተብሎ በቁጣ የምትገለጽ አዎ መገለጫ እስከሚሆን ድረስ ላ ተግደብ እኮ ነው አስሉ።
መገለጫ እስከሚሆን ድረስ
አትበሳጭ፣ አትቆጣ፣ አታመናጭቅ። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ነው።
ሊዩተሚመ መካሪመል አኽላቅ
በተቻለህ መጠን ሀዲእ ሁን፣ ተረጋጋ። ለአንተም ትቃጠላለህ፣ አንጀትህን አቁስለህ ነው የምትኖረው እንጂ አይስተካከልም። እና በተቻለ መጠን ነገሮችን ረገብ አድርጎ በሁዱእ ለማስተናገድ መሞከር መልካም ነው እንላለን። እንግዲህ የተወሰነ እረፍት ደግሞ ሰጥተን ተመልሰን እንምጣ። ውድ ተመልካቾቻችን ፕሮግራማችን አላለቀም። የተወሰነ እረፍት ወስደን ተመልሰን እንመጣለን። ባላችሁበት ቆዩ። ተመልሰን መጥተናል። ውድ ተመልካቾቻችን ከእረፍት በፊት እያነሳ ነው የነበረው ሁዱእ ይፈልጋል። ዳዕዋ ሲደረግ የዳዕዋ አስሉ መረጋጋት እንጂ መበሳጨት አይደለም። በሺሩ ወላ ቱነፊሩ ነው።
ላ ቱነፊሩ
ሰዎችን አበስሯቸው፣ ደስታ ንገሯቸው እንጂ አታባሯቸው፣ አትፈታተኗቸው፣ አታበሳጯቸው የሚል ነውና በተቻለ መጠን የዳዕዋው አስሉ መረጋጋት ይሁን አስሉ። ከዛ ግን እንደ ተጨባጩ እያየን መቆጣት ያለበት ቦታ ይህ ቁጣችን ራሱ ይጠቅማሉ የሚለውንም ከግምት ውስጥ ከማስገባት ጋር ማለት ነው። ማን ስለሆንክ ነው የምትቆጣኝ እንዲልህ አታድርገው። ስለተቆጣህ የሚሰማው ሆኖ ስታገኘው ብቻ ቁጣዬ ለውጥ ያመጣል ተብሎ የሚታሰብበት ቦታ ብቻ ካልተጠቀምነው የዳዕዋ ውጤቱንም የግለሰብ ማንነትንም ጭምር እንትን ይላል፣ ያበላሻል። እከሌ እንደዚህ ነው በቃ የለመደበት ነው መጮህ የለመደበት ነው የሚባል አይነት ነገር፣ ግመሉም ይሄዳል ውሻውም ይጮሃል አይነት ነገር ብለው ሰዎች ቦታ የሚያጡበት የቁጣህን ምንም ትርጉም የማይሰጡበት ቦታ አታድርገው። በተቻለ መጠን ዳዕዋው ረገብ ያለ መስመር የያዘ ቃላቶቹ የተመረጡ አጠቃቀሞቹ የተመረጡ ሀዲ የሆነ ቢሆን መልካም ነው።
ኡስሉባችን
ከዚህ ሌላ ምን እናነሳለን?
አንዳንድ ጊዜ ደግሞ በተግባር የሚታገዘ ቢሆን መልካም ነው ብዬ አስባለሁ። እኔ ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ከመንገድ ከዳዕዋ ከማድረግ ባሻገር ትምህርቱን በቃል ከመስጠት በተጨማሪ በተግባርም እንደሚያሳዩ በርካታ ሐዲሶች ያሳያሉ።
ሰለላሁ
አንዴ ከዕለታት አንድ ቀን አባ ጁበይር ለሚባለው ሰሐቢ ተወደእ አባ ጁበይር አሉት ረሱል ሰለላሁ ዐለይሂ ወሰለም፣ ውዱእ አድርግ አሉት። ከዛ ውዱእ ማድረግ ጀመረ። ውዱእ ሲያደርግ አስቀድሞ ከፊቱ ጀመረ። ፊቱን መታጠብ ሲጀምር ረሱል ሰለላሁ ዐለይሂ ወሰለም
ዐለይሂ
لا تبدأ بوجهك أو من فمك አሉት። ካፍህ አትጀምር ማለት አስቀድሞ ፊቱን ይሄ ማነው መጉመጥመጥ ምናምን ጀመረና መዳፉን ሳይታጠብ ማለት ነው።
መዳፉንም ሳይታጠብ
ረሱል ሰለላሁ ዐለይሂ ወሰለም ግን እጅህን መጀመሪያ ታጠብ፣ ኩፋሮች ፈኢነል ሙሽሪኪን ሙሽሪኮች ካፊሮች የሚጀምሩት አስቀድሞ አፋቸውን የሚታጠቡት እጃቸውን ሳይታጠቡ ለእቃውም ንጽህና ሳይጨነቁ እንደዚህ ያደርጋሉና አንተ መጀመሪያ ያለብህ መዳፍህን ትታጠባለህ፣ እጆችን ትታጠባለህ፣ ከዛ ትቀጥላለህ ብለው ረሱል ሰለላሁ ዐለይሂ ወሰለም ተጥቢቅየን በተግባር እንዲሰራው አደረጉት።
ዐለይሂ ሰላቱ ዐለይሂ ሰላቱ
አንዳንድ ዑለሞች ምን ይላሉ? ሰዎችን በ theory ከማስተማር ይልቅ በተግባር ስታሳያቸው አይረሱትም። የሚረሳም አይደለም ሀቂቃ ዑለሞች እንዳሉት ብቻ ሳይሆን እኛም በተግባራችን አሁን በልጅነታችን በሆኑ በመድረሳ ላይ በሆነ ቦታ ላይ ስናደርግ በተግባር ያደረግከውን ነገር በቃ አትረሳውም። በዛ ነገር ረሱል ሰለላሁ ዐለይሂ ወሰለም ሲያሳዩም ስለነበረ እኛም አንዳንድ ጊዜ ወረድ ብለን ከወሬ ባሻገር ከዳዕዋው ባሻገር በተግባር ማሳየት ብንችል እንደ መፍትሄ ይሆናል።
ዳዕዋ ነው። እሱም ራሱ እኮ ሲጀመር ሰዎች የሚከተሉትም ስራህ የበለጠ ከእንትንህ ከንግግር ከምናችን ይልቅ ስራችን የበለጠ ያወራል። ስለ ማንነታችን ስለ ምንነታችን የበለጠ ያወራል። ሊመ ተቁሉነ ማላ ተፍዓሉን ነው።
ማላ ተፍዐሉን።
ማሰራውን ለምን ታወራለህ ነው። የማትችለውን እኛ ያልቻልነውን እኛ የወደቅንበትን ነገር ጮኸ ሰው እንዲያስተካክልልን መሞከር በራሱ ውድቀት ነው። እና በተቻለ መጠን ከንግግራችን በተለይ በተለይ ይሄ ቤተሰብ ውስጥ የሚደረግ ዳዕዋ በጣም ተግባር የሚፈልግ ይመስለኛል። ውጪ ላይ ሰው ጋር ተሰኑዕ ሊኖር ይችላል። ማስመሰል ማለት ነው። አስመስለህ ሸኽም ሳትሆን ሸኽ መስለህ፣ ዓሊምም ሳትሆን ዓሊም መስለህ ትኖራለህ። በቤት ውስጥ ግን ሚስትህ ታውቅሃለች፣ ቤት ውስጥ ልጆችህ ያውቁሃል። ተሰኑዕ ማድረግ የማትችልባቸው ተግባር ካልሆነ በስተቀር ዳዕዋ ተቀባይነት የማይኖርባቸው ቦታዎች አሉ። እንደዚህ አይነት ቦታዎች ላይ ሰሙ ሲሆን በጣም አውላ ነው። በቤት ውስጥ fail ያደረገ ሰው ውጭ ወጥቶ ቢያወራ የሚሰማውም አይኖርም። እና ተግባራዊ ዳዕዋ በአካል እየሰራ ሌሊቱን ቆመ የእውነት አልቅሰ አንድ ትልቅ ዓሊም አልሐሰን አላህ ይዘንላቸውና ምን ይላሉ? ለምንድን ነው ዳዕዋ የተሳካለት? ማለት በሁሉም አጽናፍ ስትሄድ ሁሉም ቦታ ታገኛቸዋለህ እና የእርሶ ዳዕዋ ይህን ያክል ስኬታማ የሆነው በምን ምክንያት ነው አላቸው አሉ። ኋላ ምን ብለው መለሱ? ቀን ላይ ዳዕዋ አደርግላቸዋለሁ፣ እጠራቸዋለሁ። ሌሊት ላይ ደግሞ ቤት ገብቼ አለቅስላቸዋለሁ የጠራኋቸውን ሰዎች፣ ያ አላህ እከሌ እስከ ዛሬ መክር አልተሳካልኝም፣ አረ አንተ አግዘኝ ብዬ ደግሞ እለምንለታለሁ።
ሱብሓነላህ።
አሁን ኸጣ አግኝተንባቸዋል ብለን በአደባባይ ያሰጣናቸው ሰዎች፣ በአደባባይ የለፈፍንባቸው ሰዎችን የእውነት ቤታችን ዱዓ አድርገንላቸዋል፣ ስጁድ አድርገን ያ ረቢ ለከሊት ያደረግኩት ዱዓ እስካሁን እኮ አልሰራልኝም ምን አደረስክልኝ ብለን አላህን ጠይቀነዋል ወይስ ሂዳያው ከኛ እጅ ነው እየጠበቅን ያለ ነው? إنك لا تهدي من أحببت ነው ولكن الله يهدي من يشاء ነው። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ጀህልን ያ ሁሉ ጥሪ አድርገውለት ከዛ ቤት ሲገቡስ ምን ያደርጋሉ? ዱዓ ያደርጋሉ። አላሁመ ይህን እስልምና ቢአሐዲል ዑመረይን ምን አድርገው አቅናው ጉልበት ስጠው እያሉ ዱዓ ያደርጉ ነበርና ተግባራዊ ዳዕዋ የሚባለው የግዴታ ስትሰራ ባያይህ እንኳን በቤት ውስጥ ሆነህ የምትሰራው ነገር ውጪ ላይ ስታወራው ምላስህንም ይይዛል፣ አይሆንልህም።
አንዳንድ ጊዜ የአደባባይ ዳዕዋም የሚመልሳቸው ሰዎች ሊኖሩ ይችላሉ። መደረግም የለበትም ማለት አይደለም። የሚደረግበት ሰዓት ይኖራል። አደባባይ ላይ ወጥቶ ነውሩም መሰል ነገሮች የሚደረግበት አጋጣሚ አለ። ተደጋጋሚ ከሆነ ጥፋቱ። ይሄም ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰውዬ መጣና ጎረቤቱን ከሰሰ።
ሰለላሁ
ጎረቤቴ እገሌ የሚባለው በጣም አዛ አደረገኝ፣ አስቸገረኝ አሉት። አይ እዛው ተመካከሩ ብለው ረሱል ሰለላሁ ዐለይሂ ወሰለም ነገሩት። መልሶ በተደጋጋሚ ቢለው ቢለው አልሳካለት አለ። ከዛ በኋላ በቃ ሂድና እቃህን አውጥተህ ከሰፈር እንደሚለቅ መንገድ ላይ ጣል አሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ መንገድ ላይ እቃውን አውጥቶ ሲጥል ሰዎች መጡ። ያ ፉላን ምንድነው? ምን ሁነህ ነው? ምን አገኘህ? ምን አጋጠመህ? ምን ሁነህ ነው ሲሉት ጎረቤቴ እከሌ እንደዚህ እያደረገኝ አላስኖረኝ አለ። ስለዚህ አልቻልኩም ልለቅ ነው አለ። አላህ እንዲህ አድርገው እንደዚህ ይሁን የሚለው በተደጋጋሚ ሰዎች እርግማን የሰዎች አፍ ሲሰማ ጎረቤቱ ተስተካከለ። እቃህን አስገባልኝ፣ ከኔ እስከዛሬ የማደርስብህን ግፍና በደል መሰል ነገሮች ጥቃት ከኔ አታገኝም፣ አስገባ ሲለው እንደገና አስገባ። አንዳንዴ መናገር ያለብን ወደ አደባባይ የሚወጡት ነገሮች ሊወጡ ይችላሉ። ግን እኛ እዚህ ደረጃ ላይ እንደርሳለን ወይ? ገና አወል የሆነ ነገር ፈጸመ ከተባለ ሳይፈጽምም እኩል እናወጣው እንችላለን። ቴክኖሎጂውም ስላገዘን ካወጣው በኋላ ለተውበት የማይመች ነገር ነው። አንዴ ለቀዋል፣ በኋላ እንደዚህ አድርግ ያለው ብትል download አድርጎ save አድርጎ ነው። ሀታ ብትቶብት እንኳን ራሱ ቀላል አይደለም። ስንቱ ጋር እየደረሰ ስለሆነ ያንተም ሱምዓ የሌሎችም ሱምዓን ካበላሸ በኋላ ነው። እና የረሱል ሰለላሁ ዐለይሂ ወሰለም የሄዱበትን መንገድ ኡስሉባቸውን መች ነው እንደዚህ የምናደርገው፣ መቼ ነው መሆንስ ያለበት የሚለውንም አብሮ consider መደረግ አለበት፣ መታሰብ አለበት።
አዎ፣ እኔ ከቅርብ እያስተዋልኩ የመጣሁት ይሄ በተለይ አደባባይ ላይ ሰዎችን መምከር ያው መልካም ጎን አለው ክፉም ጎን እንዳለው ሆኖ እያስተዋልኩ የመጣሁት አንዳንዴ እከሌ ስለ እኔ እንዲያወራ ብሎ ታስቦበት ወንጀል መስራት ሁሉ የተጀመረ ይመስለኛል። እከሌ እነ እከሌ ቢያወሩልኝ የበለጠ እንደውም እገንበታለሁ። ከዛ አስቦበት ያን ነገር እንዲህ ይነካካል። አንተም በአደባባይ መልስ ትሰጣለህ።
መልስ ትሰጣለህ።
የማይታወቀው ሰውዬ ይበልጥ ይገናል።
ኻሊፍ ቱዕረፈ።
አዎ፣ እንደው የማይታወቀው ማንነቱ እኔ አሁን ከነመፈጠራቸው ማላቃቸው ሰዎች በዳዕዋ ምክንያት ያወኳቸው አሉ። በሸር ያወኳቸው ማለት ነው። እከሊት እንደዚህ ሆና እንደዚህ ሆና ምናምን ተብሎ ማናት እከሊት ወይ ደግሞ እከሌ እንደዚህ እንደዚህ ሲባል ማን ነው እከሌ ብለህ search እንድታረግ እንደው እንድትፈልጋቸው የሚገፋፋበት ሁኔታ አለና አደባባይ መሰራቱ ብቻ ሳይሆን ይሄ አደባባይ ስራው ያልደረሰበት እንዳይደርስም ጥንቃቄ ማድረግ ይፈልጋል። አንዳንዴ እንትኖችን ምንድነው አጥፊኡ ምንድነው ሸሮችን ቢስኩት ራሱ ግደሏቸው የሚባል አለ። ዝም በማለት አላየነውም በቃ ይሄንን አላየነውም ብለህ ሰውየው እንዲወራለት ፈልጎ ያ ወንጀል እንዲስፋፋ ፈልጎ የሚሰራው ከሆነ ለምን አትቀብረውም?
እንዳይሰራጩ።
አንተ ዝም ብለህ አላየውህም አሉ ብለህ ሞራሉን መንካት ዋና የሚፈለገው ስህተቱን እንዲታረም ስለሆነና አደባባይ አውጥቶ ማስጣት መልካም ሲሆን አደባባይ የለም ይሄን ነገር ዝም በማለት በመቅበር ሰውየው ያሰበው ሀሳብ እንዳይሳካለት በማድረግም ጭምር ነገሮችን ማጥፋትና ማክሰም ይቻላል። ከዚሁ ጋር ተያይዞ ለእንትንም ለትችትም አለመቸኮል መልካም ነው። ተጣድፈን የሄድንባቸው ነገሮች ያሳፍሩናል። አንዳንድ ቦታ ላይ ለምሳሌ ዑመር ብኑ ኸጣብ ረዲየላሁ ተዓላ አንሁ የተቡክ ዘመቻ ላይ የተፈጠረበት በጣም ምርጥ ተምሳሌት ይመስለኛል። ቁርአን ሲቀራ ሰማው ሰውየው። የለም ነቢያችን እንደዚህ አልቀሩም አለ። ተሳስተሃል፣ አንተ ቁርአን እያበላሸህ ነው አለ። አይደለም ነቢያችን ያስተማሩኝ እንደዚህ ነው፣ አይደለም እንደዚህ አይደለም። ተጨቃጨቀ። በኋላ ነቢያችን ጋር ከሰሰው። እንደሱ እሳቤ ይሄ አቀራር ስህተት ነው።
ሰምቶት ስለማያውቅ ማለት ነው።
አዎ እሱ ሰምቶት ስለማያውቅ እሱ ስላልቀረ እሱ ስላላወቀው ስህተት ነው ብሎ አሰበና ከሰሰው ነቢያችን ጋር። በኋላ ነቢያችን ዓለይሂ ሰላቱ ወሰላም ሲሰሙ መርሐባ አምጡት ተባለ። ሰውየውን ቅራ አሉት። ቀራ። አደመጡ ነቢያችን ሰለላሁ ዐለይሂ ወሰለም ሀከዛ ኡንዚለት አሉ። እንደዚህ ነው የወረደችው አሉ። ያ ዑመር አንተ ደግሞ ቅራ አሉ።
ሱብሃነላህ።
ቀራ። ሀከዛ ኡንዚለት አሉ። እንደዚችውን የቀራችው ኢነላህ አንዘለ አልቁርአን ከማ ቃል ዐላ ሰብዓቲ አሕሩፊን አሉ። ሰባት አይነት አነባበብ ይዞ ነው ቁርአን የወረደውና አንተ አለማወቅህ ነው እንጂ በ reality ው ላይ እውነተኛው ዓለም ላይ ስትመጣ ይሄኛውም ትክክል ነው፣ ይሄኛውም ትክክል ነው። እና ዑመር ብኑ ኸጣብ መቸኮላቸው ለማረም ፍጥነት መውሰዳቸው እኮ ቆንጆ ነው፣ ግን ስህተት ነው ወይ?
አለ የለም የሚለውንም ማጣራት ያስፈልጋል።
አዎ መጀመሪያውኑ ስህተት ነው ወይ? መቸኮልህ ራስህን ክፍተት እንድታቅ ያደርግሃልና ለተኽጢአ ስተተኛ ነህ ምናምን ብለህ እርምት ውስጥ ከመውሰድ በፊት የእውነት ስህተት ነው ወይ ይሄ ነገር የተሰራው ነገር ራሱ የሚለው መመርመር ይፈልጋል።
እኔ በዚህ ዘመን አብዛኞቻችን የተጠቃን ይመስለኛል። የሆነ ነገር ከእኛ ከምናውቃት information ውጭ ከዛች ውጭ ከወጣ ወይ ሙብተዲዕ ነው ወይ የሆነ ነገር ትሰይምለታለህ። ዛሬ እኮ በሀገራችን ታላላቅ ዑለሞች አርባዕተል መዛሂብ ላይ እኮ የሚዘምት ሰው ነው እየሰማን ያለነው።
ያ አላህ
ሰው ናቸው ስንል ግን እነ አቡ ሐኒፋን ዶላለቱ አቡ ሐኒፋ ብለህ ስታወጣ እኔ ታየኝ ሀቂቃ ይሄ ነገር የሚከብድ ይመስለኛል። እና ዞሮ ዞሮ መስከን በዘመናችን ላይ አሁን እየተፈተነበት ያለው ማህበረሰቡም ይመስለኛል። አንዳንድ ስህተቶችን መደረግ ያለባቸው ወዳውኑ የሚታረሙ አሉ። እዛው እየሰራኸው እያየኸው ማለት ነው። ሰው ሲፈጽም ስህተት ሲፈጽም ወዳውኑ እዛው ላይ በሰው መካከል እርምት የሚፈልጉ አሉ። ከዚህ ጋር ተያይዞ ነቢዩ ሰለላሁ ዐለይሂ ወሰለም
ዓለይሂ ሰላቱ
ሚንበር ላይ ወጥተው ኹጥባ እያደረጉ ባለበት ሰዓት ላይ የሆነ ሰው የጁምዓ ቀን ስለነበረ ከኋላ እየመጣ ፊት ለመግባት ሰዎችን አዛ እያደረገ የተኸጣ ሪቃበ ናስ እየረጋገጠ ይሄዳል። ረሱል ሰለላሁ ዐለይሂ ወሰለም attention ኣቸውን ራሱ እንትን አለባቸው ወሰደው። በዛ ላይ ሰዎችን አዛ እያደረገ ስለነበረ اجلس فقد آذيت አሉት ረሱል ሰለላሁ ዐለይሂ ወሰለም። ያገኘህበት ያለህበት ላይ ተቀመጥ፣ ሰዎችን እያስቸገርክ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም የነበሩበት የነገሩበት አጋጣሚ አለ። እዛው ማረም ቢቻል ችግሮችን ይዘን ከመሄድ መለማመድ ቢቻል፣ ይሄ ሐዲስ ነው የምንናገረው። ረሱል ሰለላሁ ዐለይሂ ወሰለም ያደረጉትን ነው። ሰዎችን መቀበል አለባቸው። የሚያደርጉትም ሰዎች ደግሞ በዚህ አይነት መልኩ መደረግ አለበት። በየኹጥባችን፣ በየመድረካችን፣ በየቦታው ላይ በእንዲህ አይነት መልኩ ማረም ቢቻል።
አዎ እርማት በግድ ያስፈልጋል። ከፕሮግራሙ ጅማሮም አንስቶ እያነሳ ነው የነበረ ነው እንዳልነው መጣራት እንዳለ ሆኖ ማለት ነው። ሁለት ነገሮች በተለይ ትኩረት ቢደረግባቸው ብዬ አምናለሁ። አንደኛ የምንጠቀመው የዳዕዋ ወይም የተኽጢአ የማስተካከል የረድ መንገዶች ኡማውን እየጠቀሙት ነው ወይስ እየጎዱት ነው የሚለውን ማየት ይጠይቃል። የኛ አሁን ስህተት ማረማችን አይደለም ያለው፣ የስህተት ማረሚያ መንገዳችን ግን እያረገበው ነው ነገሩን እያገጋለው ነው የሚለውን ማየት ይፈልጋል። እልህ የሚያጋባል እንደውም ማን ስለሆንክ ነው አንተ ብሎ ሰዎች ዒናድ እንዲኖራቸው አመፀኞች እንዲሆኑ የአላህና የመልእክተኛውን ቃል እንዲረግጡ የምትገፋፋበትን መሆን የለበትም። አቱሪዱና አዩከዚቡ ላህ ወረሱለሁ አላሉም። ሐዲሱ ናስ ዐላ ቀድሪ ዑቁሊሂም አሉ። ሰዎችን አቅላቸው በሚመጥን መንገድ ንገራቸው፣ ወይም ተጨባጩን በሚመጥን ነገር ንገራቸው። የማይገባቸውን አታሸክማቸው፣ ወይም ከአቅማቸው በላይ አታሸክማቸው። አቱሪዱና አዩከዚቡ ላህ ወረሱለሁ አላህና መልእክተኛ እንደ ዋሽተዋል እንዲል ኩፍር ላይ ሊገፋፋ ይችላል እኮ አንዳንዱ የኩፍር ቃል ሰዎች እንዲናገሩ የሚገፋፋ አይነት ዳዕዋ ሁሉ ሊሆን ይችላል። እና ይታረም፣ ይስተካከል። ግን ሲስተካከል ኡስሉቤ እየጠቀመ ነው ወይ፣ አሁን እየተጠቀምኩት ያለው ነገር እየጠቀመ ነው ወይ ብሎ መለስ ብሎ መፈለግ፣
ደግሞ የአብሮ ከዚህ ጋር መታየት ያለበት እኛ አንድ ሰው የሆነ ስህተት ፈጸመ ማለት ምንም አይነት ትክክል የሆነ ነገር ትክክል የሆነ ሀሳብ የለውም ማለት አይደለም። ጭፍልቅ መደረግም የለበትም።
ሚዛናዊነት
ሚዛናዊ መሆን አለ። የተሳሳተበትን ቦታ ይሄ ስህተት አለበት፣ ይሄ ግን ሐቅ ነው ብሎ ሐቅንም መቀበል አለበት። በነገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እንደዚህ አይነት ነገሮች ተከስተው አጽድቀዋል።
ዓለይሂ ሰላቱ
አልይ የአልይ ጋብቻ በሰርጉ ስነ ስርዓት ላይ ጁወይሪያ የተለያዩ ግጥሞችን ስንኞችን እያደረጉ ባለበት ሰዓት ላይ እንዲሁ የበድርንም በበድር ላይ ያለቁ ሶሐቦችን አባቶቻቸውን መሰል ነገሮችን አነሳሱ። በሰርጉ ስርዓት ላይ ያው ግጥም አይደለ እየገጠሙ ባለበት ሰዓት ላይ ከዛ መካከል ላይ ቃሉን እየሰሙ ረሱል ሰለላሁ ዐለይሂ ወሰለም ሌሎችም እየሰሙ ባለበት ሰዓት ላይ የሆነች ቃል ግን ተጨመረች። ነገን የሚያውቅ ነብይ አለን፣ የነገትም
ወፊና ረሱሉ የዕለሙ ማ ፊል ገድ
ما في الغد የሚሉ ማለት ነው። አሁን ይሄ ነገር ስህተት ነው። ነገን የሚያውቀው አላህ ነው። ስለ ነገ የሚያውቀው ነገ የሚሆነውን የሚከሰተውን ወደፊት ያለ ነገር በአጠቃላይ وما يعلم الغيب إلا الله በአላህ እጅ ነው።
በአላህ እጅ ነው።
ይሄን ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ማለፍ አልቻሉም።
እስካሁን ከዛ በፊት ስትይ የነበረውን ነገር ማለት ትችያለሽ፣ ቀጥይ በዛው። ነገር ግን ይችን ቦታ እንዳትይ አሉ። ይቺ ስህተት ናት፣ ሌላው ግን ትክክል ነው የሚል ነገር አለ። እኛ ግን ያልለመደብንም ሐቂቃ ይሄ ትክክል ነው። በተለይ ደግሞ ከእኛ ጋር የሆነ ነገር ካለው ጠራርገህ በአንድ ጉድጓድ ውስጥ ነው
መልካሙን ስራ ሁሉ ጠራርጎ ምንም እስከዛሬ እንዳልሰራ ማድረግ ብዙ ችግሮች ነው ያሉት። አልሙሂም የነቢያችን ዓለይሂ ሰላቱ ወሰላም የእርምት መንገዶች በጣም ብዛት ያላቸው፣ በጣም ሒክማ የተሞሉ ናቸው። ውድ ተመልካቾች፣ እንግዲህ ሀሳባችን አሁንም አልተቋጨም። በጣም ብዙ የነቢያችን ሒክማ ያላቸው የዳዕዋ የጥበብ መንገዶቻቸው ሰፊ ናቸው። ተዘርዝረው በአጭር ጊዜ የሚያልቁ አይደሉም። በሌላ ፕሮግራም ተመልሰን የምንመጣባቸው ይሆናል። ለዛሬ ግን በዚሁ ላይ እንቋጭ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።